ዋትስአፕ ላይ የላክሽልኝ እህቴ በጣም ከልብ ነው አመሰግነው። እንዳያርሽኝ ቪዲዮ ነበረ፣ ያንንም አይቼዋለሁኝ። ያንን ቪዲዮ share አድርግቼላታለሁ። ምናልባት ቲዋቴው ግን አላውቅም፣ ቆርጬም ቴሌግራም ላይም በብዙ ነገር መንገድ ልኬላታለሁ ለሩት። አሁንም ሌላ ነገር ነው የምነግርሽ። እንግዲህ ከላኩልሽ መልእክት ማዳመጥ ትችያለሽ። ልጁ የአብርሽ ባይሆን ራሱ ዲኤንኤውን እንቀይረዋለን ነው ያሉት ቤተሰቦች። ይሄ በጣም የሚያሳፍር ነገር ነው። የምሬ ነው የምላችሁ። በጣም ያለ ነው፣ በጣም ነውር ነው። ዲኤንኤው የእሱ ልጅ ራሱ ባይሆን ራሱ እኛ በብር እናስቀይረዋለን፣ ለእኛ በጣም ቀላል ነው ያሉት። ይሄንን እንግዲህ መቼም ሩት ይሄንን ነገር የላኩልሽን ነገር ሰምተሽ የምሬ ነው የምልሽ የሆነ ነገር ማለት የሆነ ነገር ካልተናገርሽ አያም ከነሱ ህይወት ካልወጣሽ አንቺ በሆነ ነገር ተይዘሻል። በቃ በሆነ ነገር በቃ አንቺን ይዘሻል ብዬ ነው የማስበው። እባክሽ ሩታ በቃ አንቺ ነሽ መተው የምትችይው፣ አንቺ ነሽ ወደ አብርሽ መመለስ የምትችይው። አብርሽ ሁሌም ዛሬም ነገም ሁሌም አንቺ ጋር ነው ያለው። ከአንቺ እሱ መነክ ሲጀመር አይችልም። አንቺም በጣም እንደምትወጂው በጣም እንደምታፈቅሪው ከሱ ጋር በጣም እንደምትኖሪ ያስታውቅብሻል ሩታ። ግን እዛ ጋር ደግሞ አላላላ በጣም በቃ ትንሽ ለመደበቅ እየሞከርሽ ነው። ያ ስሜት እንዳይታወቅብሽ፣ ያ ስሜት እንዳይታይ እየደበቅሽ ነው ያለሽው። ያ ደግሞ እንደዛ ባይሆን ጥሩ ነው። ምክንያቱም ከወደድሽው እስካፈቀርሽው ድረስ በዛ ላይ ደግሞ በሆድሽ ያሹ የሱን ጽንስ ነው። በዛ ላይ ደግሞ ጽንሱም እየገፋ ነው። በዚህ ደግሞ ላይ ደግሞ ጭቅጭቅ፣ ንትርክ ምናምን ነገር አይረባም። ሩታ በጣም አስተዋይና በጣም ደግ ልብ ያላት አላ በጣም ጥሩ ልብ ያላት ልጅ ነች። ምናልባት እናንተ ታውቃላችሁ ከመጀመሪያው ሩታ ከመጣችበት አብርሽ ጋር ከተገናኙበት ጀምሮ ያላትን ነገር እናንተ ታውቃላችሁ። በጣም የዋህ ነች። የምሬ ነው የምላችሁ። በጣም የዋህ ልጅ ነች። በጣም አላረ ምስኪን ነች። ለሰው ምትራራ፣ ለሰው የምታስብ ነች። አብርሽም ለሰው የሚያስብ በቃ ሁለቱም አንድ አይነት ናቸው። ግን በመሃላቸው እየገቡ ማይሆን ማይ ነገር ወሬ እያወሩ የሚያጣሉ ሰዎች ናቸው። አሁንም ላይ በቃ አላረ ያልበረዱ። በነገራችን ላይ ከአብርሽና ከሩታ ጎን ያሉት በአጠቃላይ ሰዎች እንዳለ በአጠቃላይ ላችሁ ሁሉንም ማለት ነው እስከ ዛሬ ስራ እየሰሩ አይደለም፣ ወሬ ብቻ ነው እየሰሩ ያሉት። በቃ ዝም ብለው ከዛ ከዛም ከዛ ከዛም ወሬ እያመጡ ነው ያሉት ሁሉም። ኖቤልና ቡሻን ማስወገድ እነሱ በቃ እንትን ብላችሁ ነው፣ ከብዷችሁ ነው። ከሩታና ከአብርሽ ህይወት ከብዷችሁ ነው። አቤላ ብዙ ነገር እኮ ማድረግ እኮ የምትችሉ እኮ ልጆች ናችሁ። አንተም ቢኒያም ብሩክም ምናልባት አቤል ነው በዚህን ጊዜ በቃ ጥሩ ስራ እየሰራ ያለው። እሱንም ምንድነው የመቅዲን ትክክለኛ እውነት እያመጣ እያመጣ እየተናገረ ያለው ማለት ነው። ያን ለምንድነው አብርሽ ማለት ሩታ ትክክለኛ እውነቱን እንድታቅ ነው። ትክክለኛ እውነቱን እንድታቅ እያረጋት ነው ያለው። ግን ዲኤንኤ ደግሞ በኋላ ሲመጣ ደግሞ አብርሽ ለመታረቅ በጣም ነው የሚከብደው። ይሄ በጣም ግልጽ ነው፣ እውነት ነው። የምሬ ነው የምላችሁ ቤተሰቦች፣ ዲኤንኤ ውሸት እንደሆነ እኔ እርግጠኛ ነኝ። ማለት የአብርሽ ልጅ እንዳልሆነ እርግጠኛ ነኝ። እነሱ ምናልባት በብር በሆነ ነገር በ favor ካልተቀየረ ማለት ነው። የአብርሽ ልጅ አይደለም ከተባለ በኋላ አብርሽ ለመታረቅ ይከብደዋል። ሩታም ምናልባት የእሱን አይን ለማየት ሊከብድሽ ሁላ ይችላል። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ ይመስገን፣ እናንተም በያላችሁ በሰላምና ፍቅር ይብዛላችሁ። እንግዲህ ቤተሰቦቼ ዛሬም በእነ አብርሽና በእነ ሩታ ጉዳይ መጥቻለሁኝ እና በመጀመሪያ ይሄን ቪዲዮ like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ፣ copy link እያደረጋችሁ ጀምሩት። አብራችንም ቆዩ። ብዙ የምናገረው ነገር አለ ማለት audience ኦችም ብዙ ነገር ልካችሁ ነበር ትናንትና፣ ቀን ሙሉ በቃ ቀን ሙሉ ማለት ይቻላል ትናንትና እየላካችሁ ነበረ ብዙ ነገር። ዩቲዩብ ላይ የሆነ ቪዲዮም አለ ገብተህ ተመልክት እያላችሁ ነበረ። እናንተም audience ኦች ብዙዎቻችሁ አላችሁ ይሄን የምታውቁ የምትልኩልኝም ሰዎች በጣም በጣም ከልቤ ነው አመሰግነው። የሩታን ደህንነትና የአብርሽ ደህንነት የምትፈልጉ ናችሁ። በጣም በጣም እናንተን ከልቤ አድርግቼ ነው አመሰግነው፣ ከልቤ ነው ማከብራችሁ። እና ቤተሰቦቼ ወደ እነ አብርሽ ስመለስ አብርሽ እና ሩታ እስቲ አሁንም በቃ ይሆናል አይደል ተለያይተው መኖር ነው የሚፈልጉት። ማለት አብርሽ ከእሷ ጋር ሆኖ ነው አሁን ላይም ራሱ ዲኤንኤ ራሱ እስኪመጣ ራሱ የሚፈልገው ማለት ነው። ከእሷ ጋር መሆን ነው የሚፈልገው። ግን ሩት አሁንም ቢሆን ዲኤንኤ እስኪመጣ ድረስ እሷ እዛ እነ ኖቤል ጋር ነው መቀመጥ የምትፈልገው። አሁንም ያንን ነገር ድጋሚ ይሆናል አይደል አይምሯን ድጋሚ ለመደፈን ወይ የሆነ ነገር ልጅቷን ለማርጋት የሆነ ጥላቻ በአብርሽ ላይ እንድታመጣ በልጆች ላይ በአቤል ላይ ምናምን ነገር እንድታመጣ ነው እያረጓት ያሉት። ድጋሚ ተመልሶ መጡ አይደል? ደህና ጠፍቷል ብዬ ነበር እኔ እንደውም ኖቤልና አቡሻ ጠፍቷል ብዬ ነበረ። አቡሻም እኔ ከዚህ ነገር እጄን አውጥቻለሁ ብሎ ነበር። ይኸው ድጋሚ ተዘፈቀበት። እጄን አውጥቻለሁ አለ። ግን እሺ እጄን አውጥቻለሁ ካለ ለምን ገባ? በቃ ሩታ ይሄን ነገር ለምንድን ነው መርዳት ያከበደሽ? ልጆቹ የአንቺ የሚጠቅሙሽ ነገር አይደሉም። አንቺን እየጎዱሽ ነው ያሉት፣ እየጠቀሙሽ አይደለም።
ከዚህ በላይ በምን ማለት በምን ነገር እንንገርሽ? በየትኛው መንገድ ላንቺ እናስረዳ? አብርሽ በዛ ሁሉ መንገድ ነገረሽ። አቤልን እስከዛ ልጁን ጠርተው ቤት ለመደብደብ እስከመሞከር ድረስ ደረሱ። ከዚህ በላይ ምን እንዲያደርጉ ነው የምጠብቂው? አንቺ still አሁንም እነሱን አምነሽ ነው ያለሽው። ኖቤልን አምነሽ ነው በቃ እሱ ሲደውልልሽ ትያለሽ ምናምን ነገር አሁንም እሱን አምነሽ ነው ያለሽው። ሩታ እንደዛ መሆን የለበትም፣ መመለስ አለብሽ። በቃ አሁን አንቺ ነሽ በቃ አሁን ልብሽን ያደደንሽው አንቺ ነሽ። አብርሃም እኮ ያው ከአንቺ ጋር ለምታደርገው እኮ በቃ ፈቃደኛ ነው። አሁንም ግን ዲኤንኤ ደግሞ በኋላ ሲመጣ ደግሞ አብርሽ ለመታረቅ በጣም ነው የሚከብደው። ይሄ በጣም ግልጽ ነው፣ እውነት ነው። የምሬ ነው የምላችሁ ቤተሰቦች፣ ዲኤንኤ ውሸት እንደሆነ እኔ እርግጠኛ ነኝ። ማለት የአብርሽ ልጅ እንዳልሆነ እርግጠኛ ነኝ። እነሱ ምናልባት በብር በሆነ ነገር በ favor ካልተቀየረ ማለት ነው ያ ነገር ውሸት እንደሆነ እርግጠኛ ነኝ። ብዙ ሁላችንም እናውቀዋለን ያ ነገር ውሸት እንደሆነ ማለት ነው። ግን ያ ነገር ደግሞ የአብርሽ ልጅ አይደለም ከተባለ በኋላ አብርሽ ለመታረቅ ይከብደዋል። ሩታም ምናልባት የእሱን አይን ለማየት ሊከብድሽ ሁላ ይችላል። መቼም አስቡት እንግዲህ ባላረጋችሁን ነገር አረጋችሁ ተብሎ እናንተ ስትወቀሱ ስትሰደቡ ምናምን ነገር ኖራችሁ እውነቱ ግን ወደ እናንተ ጋር ሲመጣ ያ ሰው እናንተን ይቅርታ ሲላችሁ እናንተም ይቅርታ ራሱ ይቅር ራሱ ለማለት ራሱ ትንሽ አለ አይደል ትዳዳላችሁ። ይሄ ግልጽ ነው፣ የትኛውም ሰው የሚያደርገው ነገር ነው። ሩታ ግን ለምን ማለት መቀበል እንዳልፈለግሽ እኛ አናውቅም። አሁንም የሆነ ነገር እየሰማሽ እንደሆነ በጣም ግልጽ ነው። ቤተሰቦቼ አሁንም ቢሆን ማይሆን ነገር እየነገሯት ነው። እኔ ትናንትና የላካች ምናልባት ዋትስአፕ ላይ የላክሽኝ እህቴ በጣም ከልብ ነው የማመሰግነው። እንዳያርሽኝ ቪዲዮ ነበረ፣ ያንንም አይቼዋለሁኝ። ያንን ቪዲዮ share አድርግቼላታለሁ። ምናልባት ቲዋቴው ግን አላውቅም፣ ቆርጬም ቴሌግራም ላይም በብዙ ነገር መንገድ ልኬላታለሁ ለሩት። ምናልባት አይታ ሊሆን ይችላል። እንግዲህ እስቲ ዛሬን ደግሞ ምን እንደሚፈጠር እናያለን። ያን ነገር አይታው ከሆነ በጣም ጥሩ ነው። ያው ካላየችው ደግሞ እኔ እንጃ ብቻ። እና ቤተሰቦቼ ለዛ ከልቤ ነው አመሰግነው ብያችኋለሁ። ለሩታም ያላችሁ ክብር ያላችሁ አድናቆት ይሆናል በቃ በጣም ስለምትወዳት በጣም እኔም ከልቤ ነው አመሰግናችሁ። አብርሽንም እንደዛ። እና ቤተሰቦቼ አሁንም ቢሆን ኤርሚን በቃ ማለት እሱ ራሱ ይሆናል አይደል በጣም ትልቅ ሰው ነው። እነሱ ለማስታረቅ እነሱ አንድ እንዲሆኑ መጥቶ ነበረ። ከሁሉም እዛ ጋር ካሉ ሰው በነገራችን ላይ ከአብርሽና ከሩታ ጎን ያሉት በአጠቃላይ ሰዎች እንዳለ በአጠቃላይ ላችሁ ሁሉንም ማለት ነው እስከ ዛሬ ስራ እየሰሩ አይደለም፣ ወሬ ብቻ ነው እየሰሩ ያሉት። በቃ ዝም ብለው ከዛ ከዛም ከዛ ከዛም ወሬ እያመጡ ነው ያሉት። ሁሉም አቤልም ብትሉ ቢኒያምም ብትሉ እነ ብሩክም ብትሉ እስከ ዛሬ ምንም ነገር የፈጠሩት ነገር የለም። እነሱም ከዛ ከዛ ወሬ ከማምጣት በስተቀር ማለት ነው። እንደዚህ እንደዚህ አይደለም ብያሉ ወሬ ከማምጣት በስተቀር ስራ እየሰሩ አይደለም። እነሱን ለማስታረቅ ምንም ነገር የሄዱበት መንገድ የለም። እኔ እዛ ቦን አሳያችሁ ነበር። እኔ ሁለቱ ልጆች እኮ ወደዛ እነሱ ማሰጎር እነሱ እኮ አቁቷቸው እኮ አይደለም፣ ግን ለምን ዝም አሏቸው? ኖቤልና ቡሻን ማሰጎር እነሱ በቃ እንትን ብላችሁ ነው፣ ከብዷችሁ ነው። ከሩታና ከአብርሽ ህይወት ከብዳችሁ ነው። አቤላ ብዙ ነገር እኮ ማድረግ እኮ የምትችሉ እኮ ልጆች ናቸው። አንተም ቢኒያም ብሩክም እዛ ጋም ኤፍሬም ነው መሰለኝ ኤርሚም ሲናገር የነበረው እንደዛ ነው። በዙሪያችሁ ያለው ሰው ሁሉ ምንም ስራ እየሰሩ ስላልሆነ ነው እኔ የመጣሁት ነው ያሉት። ትክክል ነው። ምንም ስራ እየሰሩ አይደለም። ልክ እንደኛ ከማውራት በስተቀር ምንም ስራ እየሰሩላችሁ አይደለም። ምናልባት አቤል ነው በዚህን ጊዜ በቃ ጥሩ ስራ እየሰራ ያለው። እሱንም ምንድነው የመቅዲን ትክክለኛ እውነት እያመጣ እያመጣ እየተናገረ ያለው ማለት ነው። ያን ለምንድነው አብርሽ ማለት ሩታ ትክክለኛ እውነቱን እንድታቅ ነው። ትክክለኛ እውነቱን እንድታቅ እያረጋት ነው ያለው። ግን ሩታ ደግሞ አዎ 50 50 እንበላት በቃ እያመነችም ነው እያመነችም አይደለም። ምናልባት በመጀመሪያ ጊዜ አምናት ነበር አይደለ? አሁን ደግሞ ግማሽ ነች። በቃ እንደዛ ነገር ነው። እና ኤርሚ ለማስታረቅ ነበር የመጣው። ግን ሩታ አሁንም አልታረቅም ብለሽ ነው የሺው ያ ማለት ምን አስበሽ ነው እንደዛ ይሽው? አሁንም ከሱ ተንጠሽ ለመኖር እነ ኖቤል ጋር ሆነሽ ማየው ማየን ነገር ወደ እየነገሩሽ አሁንም ሌላ ነገር ነው የሚነግሩሽ። እንግዲህ ከላኩልሽ መልእክት ማዳመጥ ትችያለሽ። ልጁ የአብርሽ ባይሆን ራሱ ዲኤንኤውን እንቀይረዋለን ነው ያሉት ቤተሰቦቼ። ይሄ በጣም የሚያሳፍር ነገር ነው። የምሬ ነው የምላችሁ። በጣም ያለ ነው፣ በጣም ነውር ነው። ዲኤንኤው የእሱ ልጅ ራሱ ባይሆን ራሱ እኛ በብር እናስቀይረዋለን፣ ለእኛ በጣም ቀላል ነው ያሉት። ይሄንን እንግዲህ መቼም ሩት ይሄንን ነገር የላኩልሽን ነገር ሰምተሽ የምሬ ነው የምልሽ። የሆነ ነገር ማለት የሆነ ነገር ካልተናገርሽ አያም ከነሱ ህይወት ካልወጣሽ አንቺ በሆነ ነገር ተይዘሻል። በቃ በሆነ ነገር በቃ አንቺን ይዘሻል ብዬ ነው የማስበው። ምክንያቱም የላኩልሽን መልእክት ካላዳመጥሽው ወይ ምናልባት ያን ነገር አዳምጠሽው አይ ይሄ ነገር ውሸት ነው ካልሽ እኔ ከዚህ እኔ በቃ አለ አይደል ምን ራስ መናገር እንዳለብኝ ራሱ እኔ አላውቅም። ከዚህ በላይ እኔ ማለት እኔ ብዙ ነገር ለፍቼላችኋለሁ። እዚህ ከሰው ጋር ምናምን እስከ መጣላት ምናምን ነገር እየደረስን ነው። ምናልባት እናንተ እዛ ጋር የምንሰራው ቪዲዮ ብቻ ሊሆን ይችላል እናንተ የምታዩት አብርሽ ሩታ ማለት ነው። ግን እንደዛ አይደለም። እኛ ብዙ ነገር አለ እዚህ ጋር የሚደርስብን ከካሜራ ጀርባ ምናምን ነገር ከሰው ንትርክ ክርክር ምናምን ነገር በጣም ብዙ ነገር ማለት ነው የሚደርስብን በጣም ብዙ ነገር ነው። እና ይሄን ነገር እባክሽ ሩታ በቃ አንቺ ነሽ መተው የምትችይው፣ አንቺ ነሽ ወደ አብርሽ መመለስ የምትችይው። አብርሽ ሁሌም ዛሬም ነገም ሁሌም አንቺ ጋር ነው ያለው። ከአንቺ እሱ መነክ ሲጀመር አይችልም። አንቺም በጣም እንደምትወጂው በጣም እንደምታፈቅሪው ከሱ ጋር በጣም እንደምትኖሪ ያስታውቅብሻል ሩታ። ግን እዛ ጋር ደግሞ አላላላ በጣም በቃ ትንሽ ለመደበቅ እየሞከርሽ ነው። ያ ስሜት እንዳይታወቅብሽ፣ ያ ስሜት እንዳይታይ እየደበቅሽ ነው ያለሽው። ያ ደግሞ እንደዛ ባይሆን ጥሩ ነው። ምክንያቱም ከወደድሽው እስካፈቀርሽው ድረስ በዛ ላይ ደግሞ በሆድሽ ያሹ የሱን ጽንስ ነው። በዛ ላይ ደግሞ ጽንሱም እየገፋ ነው። በዚህ ደግሞ ላይ ደግሞ ጭቅጭቅ፣ ንትርክ ምናምን ነገር አይረባም አይደል? መቼም ነፍስ ጥሩ ነሽ መጨቃጨቅ ምናምን ነገር ጥሩ ነገር ነው መቼም አይባልም አይደል? ቤተሰቦቼ ጥሩ ነገር አይደለም። ግን ይሄንን ነገር ተወታግተሽ ለጊዜው ቢያንስ አለ አይደል 2 ቀን የቀረው 2 ቀን የቀረው እኮ ማለት አብርሽም እንደውም ታገዝ። የምሬ ነው እኔ እግዚአብሔርን ታገስና እውነቱ ወጥቶ አንተም በቃ ማለት ሩትን ምንም ነገር አለ አይደል አንተም እሷን ይቅር ለማለት እንዳዳዳ ማለት በቃ ወደኋላ ምናምን ነገር አትበል፣ አታመንታ ምናምን ነገር በቃ እሷም እሺ ሳይዛት ይቅርታን ካለችም አንተ አብራት ሁን። በቃ ሌላ ነገር አይደለም። በአሁኑ ሰዓት ሩታ ከማንም ከምን በላይ ሰው ያስፈልጋታል። እሷ ደግሞ የተረዳችው አይደለም ያን ነገር በብዙ መንገድ እኛ ነግረናታል። ግን ያን ነገር እሷ አልተረዳ ልትቀበልን ምናምን ነገር እሷ አልቻለች። ያ እኔ በቃ የሆነ ነገር አለ፣ የሆነ ነገር ተጽዕኖ ያሳድሩባት ነገር አለ ልጆቹ ማለት ነው። የሆነ ተጽዕኖ አሳድሮባታል። ያ ነገር ግልጽ ነው። ምክንያቱም ካለምንም ነገር ካለምንም ምክንያት ሩታ እንደዚህ የምትውልበት ምንም አይነት ምክንያት የለም። ነግሬያቸዋለሁ ከዚህ በፊት፣ ከዚህ በሁለት ቀን ነው ምናምን ነገር በፊት፣ ከ3 ቀን ከ4 ቀን ምናምን በፊት ነግሬያቸዋለሁ ቤተሰቦቼ። ሩታ በጣም አስተዋይና በጣም ደግ ልብ ያላት አለ አይደል? በጣም ጥሩ ልብ ያላት ልጅ ነች። ምናልባት እናንተ ታውቃላችሁ ከመጀመሪያው ሩታ ከመጣችበት አብርሽ ጋር ከተገናኙበት ጀምሮ ያላትን ነገር እናንተ ታውቃላችሁ። በጣም የዋህ ነች። የምሬ ነው የምላችሁ። በጣም የዋህ ልጅ ነች። በጣም አላረ ምስኪን ነች። ለሰው ምትራራ፣ ለሰው የምታስብ ነች። አብርሽም ለሰው የሚያስብ በቃ ሁለቱም አንድ አይነት ናቸው። ግን በመሀላቸው እየገቡ ማይሆን ማይ ነገር ወሬ እያወሩ የሚያጣሉ ሰዎች ናቸው። አሁንም ላይ በቃ አላረ ያልበረዱት። እኔ እንደውም ታውቃላችሁ ቤተሰቦቼ ወጥተዋል ብዬ ነበር ያሰብኩትኝ። እኔ ኖቤልን በዚህ ጊዜ እኔ ሳጣው ዩቲዩብ ላይ ምናምን ነገር ከአብርሽና ከሩታ ህይወት ወጥቷል ብዬ ነበር በቃ ያሰብኩትኝ። እውነቱ ሲገለጥባቸው ወጥቷል ብዬ ነበር ያሰብኩትኝ። ግን ምኑ እውነት ነው ምናምን ነገር እያሉ አሁንም ዘራፍ ነው እያሉ ያሉት። ያ ነገርም ሩታ ምንም ነገር አልሰማሽም። በቃ ምንም ነገር አለ አይደል? ከምንም አልቆጠርሽም፣ ከቅብም ማለት ነው ከምንም ነገር ራሱ አልቆጠርሽም። እንደዛ መሆን የለበትም ሩታ፣ ሁሉ ነገር ማስተካከል መቻል አለብሽ። አሁንም ቢሆን አንቺ ጋር ነው ሁሉ ነገር ያለው። በቃ ይሄ 2 ቀን ዲኤንኤው ሳይመጣ አብርሽ ጋር ነው መግባት ያለብሽ። ከዛ በኋላ ምናልባት አብርሽ ችግር ላይፈጥርበት ይችላል። ምክንያቱም በጣም ስለሚወድሽ ማለት ነው። አንቺም በጣም ትወጃለሽ፣ ግን ቢሆንም ትንሽ ሊያሳፍርሽ ይችላል። ያ ነገር ደግሞ ከሚሆን ደግሞ ዲኤንኤው ሳይመጣ ወደ አብርሽ ቤት ብትገቢና አብራችሁ ብትሆኑ በጣም ደስ ይለኛል። ምናልባት እነሱ የዲኤንኤን ውጤት እስካልቀየሩ ድረስ ማለት ነው። ያን ነገር ይቀይሩ። እኔ አሁንም ቢሆን በዛ እምነት የለኝም። ቤተሰቦቼ ልንገራችሁ አይደል፣ ዲኤንኤው ጠብቁ ምናምን ነገር የሚባለው ነገር እኔ እምነት የለኝም። ምክንያቱም ይቀይሩታል ብዬ ነው ማምነው። ዲኤንኤው ለመቀየር በጣም ቀላል ነው ለነሱ አይደል? ቀላል ነው ብሏል አይደል? ለኛ መቀየር በጣም ትንሽ ነገር ነው ብሏል። ስለዚህ ዲኤንኤውን መቀየራቸው አይቀርም ነው የምለው እኔ። እና ቤተሰቦቼ የአብርሽና የሩታ ላይ ያለው ክፍተት ይሄ ነው። በቃ በአጠቃላይ ማለት ያለው ክፍተት ይሄ ነው እና ይህም ክፍተት በቃ መዘጋት ያለበት ክፍተት ነው እና ሁሉም ነገር ቦታ ቦታ መስተካከል አለበት። ሩትም አብርሽም በቃ ወደ መጀመሪያ ፍቅራችሁ ተመለሱ ነው የምለው። ሌላ ምን ነገር መናገር የምፈልገው ነገር የለም። እና ወደ መግዲ ስመለስ መግዲ፣ እኔ ስለ አንቺ ምን ራሱ መናገር እንዳለብኝ አላውቅም። ማለት በቃ አለ አይደል በጣም እያዘንኩልሽ ነው። በጣም ማለት በጣም እንደማስብልሽ ደግሞ ታውቂያለሽ አይደል? ስለዚህ እኔ መጥፎ ነገር ያን ነገር ራሱ ማድረግ ራሱ በጣም እየከበደኝ ነው። ቤተሰቦች የምሬን ነው የምላችሁ።
የነገርኳችሁን ነገር የመግድ ያልኳችሁን ነገር ሚስጥር ለማውጣት ራሱ ለመናገር በጣም የከበደኝ ነው። ምክንያቱም በጣም ስለማሰብላት እሷ እንድትጎዳ በጣም ማለት በቃ እኔ ስለማልፈልግ ማለት ነው። መግዲ ደግሞ ይሄ ነገር ለምንድን ነው ያልገባሽ? እና ለቤል እኮ አመተው እዛ ጋር እኮ እያስደበደቡሽ ነው አይደል እንዴ? እያስደበደቡሽ ነው እኮ ነው። እኔ ምናልባት እዛ ጋር መመታትሽ ትክክል አይደለም ምናምን ነገር አለ። እንደውም ትክክል ነች። በቃ ማለት በዛ ልክ በዛ ሁኔታ ሆነሽ መናገር አልነበረብሽም ሩታን። Even እኔ ልጁ እኔ ማሳደግ የምፈልገው ከአብርሽ ጋር ነው ሆኜ ማለት ይሄ ትክክል አይደለም። ሩታ እኮ ባለትዳር ነች። የአብርሽ እኮ ሚስት ነች። የአብርሽ ባለቤት ነች። በሆዷ እኮ የአብርሽ ልጅ ነው ያዘችው። እንደዛ መናገር አልነበረብሽም። አንቺም ስለምታየው ነው ይሄ መልእክት ለአንቺ እየላኩኝ ያለሁት። እንደዛ መናገር አልነበረብሽም። ይሄ ልጅ ማሳደግ እኔ የምፈልገው ከአብርሽ ጋር ነው። እንደውም ለአብርሽ ነው ልጁን ሰጥቼ የሚሄደው። እንደዛ አይባልም። መቅዲ ምን ሆነሻል? ወደ ራስሽ ተመለሺ። ይሄ ያታለሉብሽ ምናምን ነገር ጥቅም ጥሩ አይደለም። አንቺ ወደ መጥፎ ነገር ነው እየከተተሽ ያለው። መቅዲ እባክሽ እኔ እየለመንኩሽ ነው። ከዚህ በላይ እኔ እንድትጎጂ አልፈልግም፣ እንድትናቂም አልፈልግም። በማንም ሰው ማንም ሰው እኔ አንቺን እንዲነካ ወይ እንዲሰድብሽ ምናምን ነገር አልፈልግም። ምናልባት የማታውቁ ሰዎች ሊኖሩ ይችላሉ። እኔ ማለት በቃ እኔና እሷ የሆነ የተለየ ነገር ነው። በቃ ማለት በቃ የሆነ ቀን መናገሬ ምናልባት አይቀርም ወይ እሷ ከመጣች ያን ነገር መናገራችን አይቀርም። ግን በቃ ማለት በዚህ ልክ እኔ አንቺ እንድትጎጂ አልፈልግም መግዲ። በቃ መመለስ ካለብሽ ተመለሽ ቶሎ ብለሽ። አላም ዘመድ ጋር ደግሞ እዛ ከሆንሽ ደግሞ ዘመድ ጋር ብቻ ቁጭ በይ። ሲደውሉልሽ ዝም ብለሽ አትሂጂ። ትናንትናም እነ ቢኒያም ጋር ሄደሽ ክርክር ላይ ነበር አይደለ? ለምን ሄድሽ? ካልሆነ በቃ ለምን እዛ አትጥሩኝ አልሽ አይደል? ሲጠሩሽ ለምን ትሄጃለሽ? እኔ ያን ነገር ነው አብርሽ ራሱ ይጥራሽ ራሱ በቃ መሄድ የለብሽም። ምክንያቱም እውነት አይደለም ያልሽው፣ አንቺ ያልሽው እውነት አይደለም ውሸት ነው። የአብርሽ ልጅ የሚባለው ነገር ውሸት ነው። የአንቺም ልጅ የሚባለው ነገር ውሸት ነው። አንቺ ልጅ እንደሌለሽ አሳምሬ ያውቃሉ መግዲ፣ አሳምሬ ነው የማውቀው። አንቺ እንደዚህ አይነት ሴት አይደለሽም። እንደዚህ አይነት ልጅ አይደለሽም። አንቺም እንደዚህ አለ አይደል የሰውን ትዳር መበጥበጥ ምናምን ነገር የምትፈልጊ አይነት ሴት አይደለሽም። እሱን በደንብ አትሽ ነው የማውቀው። ግን ተጽዕኖ ያሳድሩብሽ ነገር አለ ወይ በሆነ በብር ነገር ወይ በሆነ ነገር አታሎሽ ነው እንደዚህ ልትሆኚ የቻልሽው ማለት ነው። እና ግን ያን ነገር መፍታት ነው ያለብሽ አንቺ ራስሽ። ከዚህ በላይ መሆን የለባችሁም በእናታችሁ መግሪ እባክሽ አሁንም ተመለሽ። አረ እኔ አይደለሁም ምናልባት ብዙ ሰው አለ አይደል ስላንቺ የሚያውቅ ሰው ብዙ ሰው ሊኖር ይችላል። እኔ ብቻ አይደለሁም። ግን ስላንቺ የሚያውቅ ሰው ደግሞ ያን ነገር ምናልባት የሆነ ነገር መጥቶ ሚስጥር ምናምን ከዘረገፈ አንቺ ተጣልተሽ ነው የምትቀሪው። ምናልባትም ደግሞ ሚዲያ ላይም ብትወጪ ምንም ብትይም ምንም አይነት ነገር ተቀባይነት ላታገኝ ትችያለሽ። እና ያ ነገር ከሚሆን እባክሽ ወደ ራስሽ ተመለሰሽ ወደ ተጀራ መጥተሽ ስራሽን እዚህ በዛ ላይ ስራሽን ለቀሽ ነው አይደል? እንደውም አሰሪሽ ራሱ እየደወለኝ ነበር የት ሄዳለች ምናምን ነገር ነበር። አይ እንደዚህ እንደዚህ የሆነ ችግር አጋጥሟት ነው ምናምን ነገር ብዬው ስራ ለቀሽ እስከሚድረስ ነው የደረስሽው። ስለዚህ ያ ሁሉ ነገር ከሚሆን ተመልሰሽ መጥተሽ ሁሉ ነገር ማስተካከል ካለብሽ እዚህ ሆነሽ አስተካክይ። ሲጀመርም ነገር የምታስተካክዪው ነገር እኮ የለም። ምክንያቱም የአብርሽ ልጅ አይደለም የአንቺም ልጅ አይደለም ያለች እንደ ድንገት ዝም ብሎ ከመሬት አንስተው ያመጡት ልጅ ነው። እኔ ደግሞ ማወቅ የምፈልገው ምን አለ እነ ኖቤል እንዴት እዚህ ቡታጀራ መጥተው አንቺን መርጠው እንደወሰዱ ነው። እኔ ደግሞ ማለት ሊገባኝ አልቻለም። እንዴት አንቺ ጋር የአብርሽ ጓደኛ መሆንሽን አውቀው ይህ ነገር እንዴት ሊያደርጉት እንደቻሉ ነው እኔ ግራ የገባኝ። ያን ነገር እኔም ያው እያጣራሁ ነው ብያቸዋለሁ ቤተሰቦች አጣራለሁኝ ከዚህም በላይ ማለት ነው። እና ሩታ ይግባሽ ነው በቃ። እኔ ከዚህ በላይ ምንም ነገር መናገር የምፈልገው ነገር የለም። እኔ እንዲገባሽ ነው የምፈልገው። ከዚህ በላይ ባትሆኑ ባተራረቁ በጣም ደስ ይለኛል። ምክንያቱም ትክክል አይደለም። እስከዛሬ ልጅቷ እውነት ብትሆን አብርሽ ልጅ ቢኖረው እስከዛሬ ላልተቆየ ምናልባት እነዛ ወንድሞችም ተብዬ ወንድሞች ተብዬ ማለት ነው እስከዛሬ ላልቆዩ መተው ሁሉ ነገሩን አስታክለው እነሱም ሄዱ ነበር። ግን ውሸት ስለሆነ ነው እስከዛሬም ቆይቶ ምናምን ነገር እንደዚህ ሊሆን የቻለው። እና መመለስ ካለብሽ ሩታ ተመለሽ ነው የምልሽ። ካሁኑ በቃ ዲኤንኤው ሳይመጣ አብርሽ ጋር ነው መግባት ያለብሽ። ዲኤንኤው ከመጣ በኋላ ማፈር አለ፣ መሸማቀቅ ምናምን ብዙ ነገር አለ። ስለዚህ ያ ነገር ከሚሆን ካሁኑም ተመለሽ ሩታ። አብርሽም በቃ ማለት በትዕግስት ጠብቃት። አንተም 2 ቀን ነው የቀረው ብለሃል። ስለዚህ ያን 2 ቀን አንተም ታገስ። ሌላ ነገር አይደለም። ሁሉ ነገር መፍታት ትችላለች። ከዛ በኋላ ግን ከዛም በኋላ ምናልባት ሶስተኛ ሰው ድጋሚ ልታስገቡ ትችላላችሁ። አሁንም ሶስተኛ ሰው አታስገቡ። የትኛውም ሰው ይሁን ወንድማችሁ ለምን ይሁን አታስገቡ። በቃ ሶስተኛ ሰው በትዳር ተገቢ አይደለም፣ አይገባም። በቃ ስለዚህ እና ቤተሰቦቼ ያለኝ ሀሳብ ይመስል ነበር። ምናልባት አሁንም የምትልኩልኝ ምናልባት የሆነ አላለም የሆነ ፍንጭ ካለ ያንን ፍንጭ ላክሉኝ። እኔ ለሩትም ለአብርሽም ልክላችኋለሁ። እና ቤተሰቦቼ ያለኝ ሀሳብ ከሁሉም ያለኝ ሀሳብ ይሄን ይመስል ነበረ። የእናንተ ሀሳብ ይሄን ይመስለኛል። እና ቤተሰቦቼ እስከ መጨረሻው ድረስ ስለተከታተላችሁኝ በጣም በጣም ከልቤ ነው የማመሰግነው፣ ከልቤ ነው የማከብራችሁ። ሁሌም እንደምላችሁ በጣም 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 ነው የምወዳችሁ። ለእናንተ በጣም ትልቅ ክብር አለኝ። እና ይሄን ቤት ምናልባት አዲስ ሆናችሁ ለእኔ ቤተሰቦች subscribe እያደረጋችሁ፣ like እያደረጋችሁ አግዙኝ። Subscribe እያደረጋችሁ ይሄን ቤተሰብ ተቀላቀሉ እና በሌላ ቪዲዮ እስከምንገናኝ ሰላም ነው።